ውድ ተመልካቾች፣ የዮዳን ክፍል 49ን ዛሬ ይዤላችሁ መጥቻለሁኝ። እስኪ እስከ መጨረሻ ይከታተሉ። ቻናሌ አዲስ ከሆኑ subscribe እያደረጉ የደውል ምልክቷን በመጫን ወደ ቻናሌ ይቀላቀሉ እላችኋለሁ ማለት ነው። እንግዲህ ባለፈው የዮዳና ለምን ይሆን በጮቤ የወጋቻት? ዮዳን ባለፈው ክፍል ላይ ለምን ይመስላችኋል ግን በጩቤ የወጋቻት? ያቺ ወፍራሟ መጥፎዋ ሴትም ለምንድን ነው የምትጠራት ልጅቷም ማለት ነው። ከዚህ በፊት ለእሷም ለመከላከል ስትል ነበር ይህን ሁሉ ያደረገችላት። ሂሩት ደግሞ ራሷን እንድትከላከል በሰጠቻ ቢላዋ ነበረ እሷን የወጋችበት። ይህን ካረገች በኋላ ደግሞ ድንገት ከመንገድ ላይ ሳሚ ጋር ተገናኝታለች። ሳሚ ደግሞ ሲያገኛት ወደዛ አሁን ደግሞ እድሉን መጠቀም አለባት። አንድ ቦታ ደብቋት ነበር። እሱ ደግሞ ወዲያው ደግሞ ለሂሩት ነግሯት ነበር እና ከዚህ በኋላ ቀጣዩን ደግሞ ሲነግራት እሷን ወደ ሆስፒታል መግባት እንዳለባት ነበር። ሆስፒታል ለመግባት ለምን አስፈለገ ለምትሉት ደግሞ እስከ መጨረሻው እንዳትድን ስለተፈለገ ነው። እዛ ጋር ስራቸው እዛ ጋር ነበር የሚያለቅሰው። አንድ ሰው እዛ ከሆስፒታል ውስጥ እንደ ታካሚ ውስጥ ሆኖ የሚገባ ስለ ዶክተር ሙሉ ለሙሉ ማወቅ የሚችል እንዲያስገቡ ይፈልጋሉ። እሷን እስከ መጨረሻ እንዳትነቃ አድርጎ ካለችበት እብደት ድጋሚ ሌላ እብደት እንድትጨምር ነው የሚያደርጓት። ይህን ነበር ለመስራት ያሰቡት። ሂሩት ይሄን ጣልቃ አምርራ የሆነ ነገር አስባባታለች፣ ግን አልተሳካላትም እኮ። ብዙም ሳይቆይ ደግሞ የወዳን ከተሳሰረችበት ቦታ አምልጣ ነበር። ያመለጠችው ወደ ራሳቸው ቤት ነበር የገባችው። ያኔ ግን ከወደቀችበት ስትነሳ ሙሉ ለሙሉ ጤንነቷ የተመለሰ ይመስል ነበር። እንደ አጋጣሚ ሆኖ አጠገቧ የነበረው ሳሚ ነበረ። ሳሚ ደግሞ ምን እንደሆነች እያያት ነው። በሰዓቱ ደግሞ እሱ ምን እንደምታስብ እያየ ነበር። ምንም ነገር እንዲደርስባት ደግሞ አይፈልግም ሳሚ። ብዙም ሳይቆይ ካረጋጋት በኋላ በራሷ ትነቃለች። ስትነቃ ግን የት እንዳለች ማን እንደዚህ እንዳመጣት ልታቅ አልቻለችም። ምንድን ነው የተፈጠረብኝ የሚለውን እያስተዋለች ነበረ። በዚህ ሰዓት ግን ሂሩት ያልሆነ ሰዓት ውስጥ እንደገባች ራሷን እንዴት አመለጠች እያለች ሂሩት ግራ ገብቷት ነበረ። እሷ ደግሞ የወደፊቱን ልታስታውስ አልቻለችም ነበር እና እንዴትስ አመለጠች በምን አይነት መንገድ እያለች ሂሩት ራሷን እየጠየቀች ትገኛለች። አሁን ላይ ለዛ ለቀጠረችው ሰውዬ መደወል ትፈልጋለች። ከዚህ በኋላ ግን ተስፋዋ የጨለመባት ይመስላታል። እራሷን እንዳመማት ምን ምን እንደተፈጠረ ትጠይቃቸዋለች። ሳሚ ምንም ነገር እንድትረጋጋ ያስብና የተረጋግተሽ ንገሪን ይላታል። ከተረጋጋች በኋላ ነገሮችን አወራታለሁ ብሎ ያስባል። የጎዳችው ነገር እንዳለ ስትጠይቀው ምንም እንዳልጎዳች ይነግራታል። ምክንያቱም አሁን ላይ ከነገራት ራሷን ወዳልሆነ መንገድ ልታስተላልፍ ትችላለች፣ ወይም ራሷን ልትገል ትችላለች። እሷ ግን ሙሉ ለሙሉ 100% መዳን አለባት። ማስታወስ አሁን ምንም አትችልም ማለት ነው እሷ እና ግራ ገብቷቸዋል። ነገር ግን እየዳነች ይመስላቸዋል። ይሄ ነገር ሳሚ በጣም እንደ ትልቅ surprise ነው ያደረገው መዳኗ ማለት ነው። ብዙም ሳይቆይ ለአባቱም ነግሮታል። አባቱም ደግሞ በሌላ በኩል ደግሞ ሂሩት በጣም ተናዳለች። እንዴት ያም እንዳመለጠች እየጠየቀቻቸው ነበር። ከታሰረችበት ሙሉ ለሙሉ ለመሆኗ ያ ብቻዋን አትወጣም። የሆነ ሰው የነበረ ካጠገቧ የምትለው የምትጠረጥረው አላት። ሰንሰለቱን እንኳ ጠብሶ በጥሶ ቢልካት ቤት ድረስ የሚሄዱን እንዴት ሊሆን ቻለ? ስለዚህ ይህንን አጣራልኝ እያለችው ነበር። የወዳን ደግሞ ከዚህ በፊት ማህሌት ላይ ጥፋት አጥፍታለች። አሁን ግን ራሷን ታውቃለች። መጀመሪያ ስለተፈጠረው ነገር ግን ምንም የምታስታውሰው ነገር የላትም። ሳሚ እዚህ ጋር ምን እንደሚሰራ ትጠይቀዋለች። ማሂስ የት ናት ስትለው እሷን ነበረች እኔን የምትንከባከበው፣ አሁን አጠገቤ የለችም፣ ምንድን ነው የተፈጠረው ትለዋለች። ሳሚም ነገሮችን ቀስ ብላ ማወቅ እንዳለባት አሁን እንዳመማት ስትረጋጋ እንደሚነግራት ቃል ይገባታል። ግን እሷ ተናዳበታለች። ማህሌት ራሷን እንደጎዳቻት አላወቀችም። እንደው ስትሰማ ምን ትላለች ብላችሁ ታስባላችሁ? ጸጸት ውስጥ ትገባ ይሆን ወይስ? ይህን ነገር ደግሞ ማወቅ የለባትም። እሷን ትንሽ ስህተት ነው የሚፈልጉት። ምናልባት ተመልሳ ወደዛ ቦታ የመመለስ ሰፊ ነው። ስለዚህ እሷን የሚያናዳት ነገር የሚያበሳጫት ነገር አሁን ማድረግ የለባቸውም። ደስተኛ ማድረግ አለባቸው። በሌላ በኩል ዳግም የወዳነን ለሂሩት አሳልፎ ስለሰጠተ ቆጭቶት ነበር በመካከል ላይ። ምክንያቱም እንዴት አመለጥሽ ሲሎ ሲጠይቃት እሷ ማህሌት በጮቤ ወቅታ እንዳመለጠች ስትነግረው በጣም ተናዶ ነበረ።
በዛ ሰዓትም ደግሞ ጥሏቸው ነበር ወደ እህቱ እየሮጠ ሄደው እና ምናልባት ራሱ የወዳንን አምልጣ እንድትመለስ የረዳት እሱ ራሱ ሊሆን ይችላል። ነገሮች ሁሉ ተወሳስበዋል። ነገሮች ሁሉ ሂሩትን ወደ እሷ ፊቷ እንዳዞረ ማየት እንችላለን። እና በጣም የሚገርም ነው። እና ይህ ነገር የተወሳሰበ እርስ በርሳቸው ደግሞ እርስ በርሳቸው ማንም ማንም ማመን እስከሚያቅተን ድረስ ነው የሚከታተለው። እና ይሄ ነገር ስትነቃባቸውስ የወዳን አሁን ደግሞ ወደኋላ ተመልሳ ስናየው በዚህ ሰዓት ምን እያደረገቻት ነበረ ብለን እናሰብ። ለምን እንዳሰረቻትና ነገሮች ለምን እሷ ላይ እንዳይሰሩ ስላደረገቻት ያሰበች ትመስላለች። አሁን የተረጋጋች ስትመጣ ግን እነዚህን ነገሮች በሙሉ የምታስታውስ ከሆነ ምን ያህል የከፋ እንደሚሆን ሂሩት ላይ የሚደርሰውን ገምቱ። ከዚህ ሁሉ ሴራ ጀርባ ሂሩት እጇ እንዳለበት ይታወቃል። እንዴት ይቀበሏታል ብላችሁ ታስባላችሁ? አሁን ላይም ዳርዳር ያሉት ነገሮችን እያጣራች ትገኛለች። ብዙዎቹ ይስፈሯታል። ይህን ነገር እንደምታደርግ ያውቃሉ። ግን ምን ያህል ወንጀል እንደሆነ ከባድ እንደሆነ ያውቃሉ። የወዳም በስተመጨረሻ ራሷን ካረጋገች በኋላ ከአጎቷ ጋር ተገናኝታ ነበር። አይደለም እንዴ? አይታችኋ። መጨረሻ በሰነ ስርዓት ነበር አጎቷን ሰላም ያለው። እሱም ተረጋግቶ ቁጭ እንዲል አድርገው ነበረ፣ አውርታው ነበር። እሱ ግን በሰዓቱ ቆይ ጠብቂ ብሎ ነበር ሄደው። በጣም ነበር እሷ ፈገግታዋ የተለወጠው። ግን በኋላ የኔ ይደርሳል፣ አሁን መሄድ ወዳለብህ ቦታ ሂድ ብላ ሰደዋል አጎቷ። አጎቷም ብዙ ነገሮች እንዳለ እየተረዳች ነው። ምን ያህል የተሻለች ምን ያህል እንደምታስታውስ ያየንበት ነው። እሱም በጣም ሲያት ተደስቷል። ነገሮችን ግን ማመን አልቻለም ነበር አጎቷ። የወዳን ከዚህ ቀደም ደግሞ ማህሌት ጋር ስትኖር ነበረ ሰላሟን ያገኘችው ማለት ነው። ያ ማለት አሁን ደግሞ ወደዛኛው ቤት ተመልሳለች። እዛ እያለች ግን ድጋሚ ይሄ ነገር የመፈጠር ችግሩ በጣም ሰፊ ነው። ተመልሳ ማህሌት ጋር መቀመጥ ካልቻለች በጣም ትልቅ አደጋ እንደሚደርስባት ታውቃለች። ዳግም ግን በራሱ ነገሮችን እንዳለ ሲያግዝ የነበረው ለሂሩት ነበረ። ግን እህቱንስ ለምን አሳልፎ ሰጣት? በእሷ ምክንያት ብቻ እህቱን ሊያጣት ጫፍ ደርሶ ነበረ። አሁን ላይ ለማን ይወግን ይመስላችሁ? ለእህቱ ወይንስ ለሂሩት? ዳግም እሷን ወስዶ ወደዚህ ቤት መመለስ አለበት ካሰበ ማለት ነው። ከዛ ውጭ ግን ሰላም አያገኝም። እሱም ቢሆን ሁለት ጠላቶች ይኖሯታል። እዚህ ጋር ካለች ግን ሁሉ ነገር ስለሚከላከሉላት ምንም ነገር ላይደርስባት ይችላል። ሂሩት አሁንም አዲስ እቅድ ታቅዳለች። አሁንም ዝም አትልም። ምናልባት አሁን ላይ ስላለች ምንም ነገር ልታደርግ ልታለባብሰው ትችላለች። ግን ሌላው አንዱ ትልቅ ነገር የሆነባት ደግሞ ከዚህ በኋላ ማህሌት ምናልባት ሰው እንደምትጎዳ ካረጋገጠች ማን ትጎዳ ይሆን? ሆስፒታል ለምንስ ደግሞ አልገባም ብላ እምቢ ትል ይሆን ወላ ትስማማለች? አትድንም ብላም ደግሞ ልታስባት ትችላለች። በእሷ ላይ ደፍራ ጮቤ ካደረገችባት ምን ያህል እንደከፋ ታውቃላችሁ። እና በጣም ከባድ ቦታ ላይ ነው። ሂሩት ለብቻዋ የሆነ ነገር አድርጋ ከመለሰቻት ምንም አይነት አጋዥ ስለማታገኝ እሷ ትጎዳለች። ብቸኛዋ ስትረዳ የነበረችው ማህሌት ነበረች። እሷም ደግሞ በጩቤ እንደተወጋራባት ሲያውቅ ይህን ነገር አትረዳትም፣ ከጎኗ ልትሆንላትም አትችልም። ወደ ሐኪም ቤት መግባቱ ልታምን እና ዳግም ደግሞ ለምንድን ነው ለገንዘብ ብሎ እህቱን አሳልፎ የሰጣት? የወዳን ስታመልጥበት የነበረው ወደኋላ ተመልሰን ስናየው እኮ ራሷን ነቅታ ስታይ ያገኘችው ሰንሰለቱ ተፈቶ ነው። ሰንሰለቱ ወደ ራሷ ተመልሳ ነበረ። በዛን ሰዓት ግን ማስተዋል ትችላለች፣ የት እንዳለች ታውቃለች፣ በዛን ሰዓት ማለት ነው። እና ለምንድን ነው ይሄን ነገር እንደ ጤነኛ ሰው ቁጭ ብላ ተነስታ መንገዱን ራሷ እየጎተተች ነበር ሰንሰለቱን ስታመራ የነበረው። ሰንሰለቱን ራሷ ለማላቀቅ ስትሞክር ነበር ያየናት። ምን ያህል እየጎዳት እንደነበረ ደግሞ ለሂሩት ስትነግራት ነበር። ፍቺልኝ እባክሽ ጎዳሽኝ እያለቻት እንደነበርም አይተናል። ያ ማለት ማህሌት ቤት እያለች ምንም ነገር ስለማታስታውስ ወደ ማህሌት ቤት አልተመለሰችም። እና ሂሩት ሚስጥሮቿ እንዳሉ ሳይታወቁ የወዳን ድጋሚ የሆነ ነገር ልታረግ ትችላለች። በዛም ምክንያት እንግዲህ ልታመልጥበት የምትችለው መንገድ ይፈጠራል። አንደኛው ቶሎ ብላ ወደ ማህሌት ቤት መመለስ አለባት። ይህንም ብቻዋን ማድረግ አትችልም ይወዳል። ምክንያቱም የምታስታውሰው ነገር የላትም። ስታስታውስ ነው ማህሌት መታራ ወደ ራሷ ካልወሰደቻት በቀር ይህን ነገር አትልም። ሳሚ በሁለታቸው መካከል ላይ ያለውን ነገር ያውቃል። እሱ ካጠገቧ ካልተለያት ግን የወዳን ላይ ምንም አይነት ችግር ላይ ያደርሱባት ይችላሉ። ለምን እሱ ያይናል፣ ሳሚ ያይናል ስለሚሷ ብቻዋን ሂሩት ልታደርግ ስለማትችል ዳግም ደግሞ ሁለተኛ ድጋሚ እዚህ ቤት እዚህ ውስጥ ላይ አይገባም ብዬ አስባለሁ። ለገንዘብ ብሎ ለእህቱን መጉዳት እንደውም ተነድሞት ነበር። ወይኔ ይሄን ሁሉ የራሴ ጥፋት ነው፣ ምነው ባልገባሁበት፣ ምነው ባላደረግኩት፣ እህቴን እንደዚህ ያደረግኳት እያለ ዳግም እየተናደደ ነበረ። እና ይሄ ዳግም እንግዲህ እህቱን ያወጣ ይሆን ወይንስ ባረገው ነገር ሁሉ ይጸጸት ይሆን? እሱ ለገንዘብ ብሎ እህቱ በዚህ ነገር ላይ እያለች ስትጎዳ እንደ ጸጸተው ይቀር ይሆን ወይንስ ለእህቱ መልሶ ያው እንድትጎዳ ያደርጋት ይሆን? እና ይሄ ነገር በጣም ውስብስብ ያለ፣ በጣም ራስ ወዳድነትም የበዛበት፣ ለገንዘብ ሲባል ብዙ ነገር እጅ እንደሚሰፋና እንደሚሄድ፣ ገንዘቡንም ባለፈው ሲጠይቃት ሂሩት አሁን አይደለም መስጨረስክና ስላለችው ገንዘቡ ይቅርብኝ እህቴ ላድን ይል ይሆን ወይንስ ምን ይፈጠር ይሆን? እንግዲህ ቀጣይ ሁላችንም እየተከታተልን ደግሞ ቀጣይ ምን ላይ እንደደረሰ እናሳውቃችኋለን ማለት ነው። እና ይህ ታሪክ ለሁላችንም ያስተምረናል ብዬ ነው የማስበው። ሁላችንም ረጋ ብለን ብንከተለው በዙሪያችን በቤተሰቦቻችን ያሉ ሰዎች ሊያጠቁን እንደሚችሉ፣ ገንዘብን ከሰው በላይ እንዳስበለጡ ያየንበት ነው እና በጣም ነው የሚያስተምረው። ስለምትከታተሉ ደግሞ ከልብ ነው የማመሰግነው። አሁንም ቀጣዩ እስኪ ምን ይፈጠር ይሆን የሚለውን አብረን እስከምንገናኝ ድረስ በጣም ነው የማመሰግናችሁ። ሁላችሁም like፣ share እያደረጋችሁ አበረታቱን። በጣም መማር ያለብን ነገሮች ብዙ ነገሮች በዚህ ውስጥ አሉ ማለት ነው። እነዛን ነገሮች እንግዲህ እየተማርንባቸው እያስተዋልንባቸው ማለፍ ይገባናል ብዬ ነው የማስበው። ቀጣይ በሰላም እስከምንገናኝ እንግዲህ በዚህ ሰናበታችኋለሁ። ስትከታተሉኝ ስለነበረ ከልብ ከልብ ነው የማመሰግነው፣ ውድ ሀገሬ ልጆች ማለት ነው። እንግዲህ እስኪ እየተከታተልን ከስር ከስር እናቀርብላችኋለን። ሰላም ሆኖልን።